ሴት ልጅን በፍጹም በፍጹም ማለት የሌለብህ ነገሮች። ሴት ልጅ ፍቅር የሚይዛት በጆሮዋ በምትሰማው ነገር ነው ይባላል። ለዛም ነው የምትላት ነገር ላይ መጠንቀቅ ያለብህ። በንግግርህ ፍቅር እንደምታስይዛት ሁሉ ከአንተ እንድትርቅ፣ እንድትሸሽ፣ እንድትኮራብህም ልታደርጋት ትችላለህ። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ ሴት ልጅን በፍጹም ማለት የሌለብህን ነገሮች በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው እንደተለመደው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁ ቆዩ። ሰላም ሰላም ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች ሁሉ ጊዜም ለምትሰጡኝ ሀሳብ አስተያየት ክበሩልኝ፣ በጣም አመሰግናችኋለሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ ሁላችሁም ቪዲዮን like አድርጉት። የመጀመሪያው ነገር ሴትን ልጅ በፍጹም ማለት የሌለብህ እንድትርቅ፣ እንድትሸሽ፣ እንድትኮራብህ የሚያደርጋት ነገር ሴቶች በሙሉ አንድ ናቸው የሚለውን ነገር ነው። ይሄንን እኛ ሴቶችም እናንተ ወንዶችም በተደጋጋሚ ትጠቀሙታላችሁ። ከዚህ በፊት የሆነ የገጠማችሁ ነገር ሊኖር ይችላል፣ በምታዩትም በምትሰሙትም ወይ ደግሞ ከወንድ ጓደኞቻችሁ ጋር ሆናችሁ ስታወሩ የምትባባሉት ነገር ይሆናል። ግን እውነታው ሴት ልጅን እናንተ ሴቶች ሁላችሁም አንድ ናችሁ ማለት የለብህም። ለምን ካልከኝ ማጠቃለል ነው። በመሰረቱ ትክክልም አይደለም። ወንዶች ጋር መሆናችሁ እንደዛ ማውራታችሁ ትክክል አይደለም። ግን ያ ሰው እንደዛ ያለበት የሆነ ምክንያት ይኖረዋል ተብሎ understandable ሊሆን ይችላል። ግን ለምትወዳት ለምታፈቅራት ሴት እንደዚህ አይባልም። እሷ በአንተ ውስጥ እንዲኖራት የምትፈልገው ቦታ የተለየች ሴት እንደሆነች ነው። የተለየች ሴት እንድትሆን ነው። ምክንያቱም ከሌሎች ሴቶች መርጠህ እሷ ጋር እንደመጣህ ነው። እውነታው እንደዛ ነው መሆን ያለበት እንጂ እንደ ሌሎች ሴቶች ነሽ አንቺ፣ አንድ አይነት ናችሁ ሴቶች እያልክ negative የሆነ intention ያለውን ነገር እየተናገርክ ከእሷ ጋር መሆን የማይሆን ነገር ነው፣ የማይሰራ ነገር ነው። አንቺ የተለየሽ ነሽ፣ አንቺ እኮ እንደዚህ አይነት quality ዎች አሉሽ የሚላት በጣም ብዙ ባለበት አንተ ሁላችሁም ሴቶች አንድ ናችሁ ምናምን እያልክ ከአንተ ጋር እንድትሆን አትጠብቅ። ችላ ትልሃለች፣ ትኮራብሃለች። እንደዚህ አይነት ሀሳብ እንደዚህ አይነት አመለካከት ቢኖርህ ራሱ በራስ መንገድ እንደዚህ አይነት ሀሳብ ለመውጣት ሞክር፣ እሷን ለማወቅ የተለየ ነገሯን ለማየት ሞክር እንጂ ሴቶች ሁሉ ሁላችሁም ሴቶች አንድ ናችሁ ምናምን የሚባሉ ንግግሮችን አትጠቀም፣ አታብዛ። እነዚህ ነገሮች ከአንተ እንድትርቅ ያደርጋታል። ሁለተኛ አይገባሽም ወይም አንቺ አትረጂውም፣ አይ ይሄንንማ አንቺ አታውቂውም። እንደዚህ አይነት ንግግሮች በጣም ነው የሚያስጠሉት። በእውነት በጣም ነው የሚደብሩት። ምን ማለት ነው እንደዚህስ ማለት? ይሄ እኮ የሆነ underestimate ማድረግ ነው አይደለ? የሆነውን ነገር አንቺ አይገባሽም፣ አንቺ አትረጂውም፣ ተይው በቃ። እንደዚህ አይነት ነገሮችን በ conversation መሀል ላይ እንጠቀማለን እኛም ሴቶችም ወንዶችም፣ ግን ትክክል ያልሆኑ ለምትወዳት ሴት መባል የሌለባቸው ነገሮች ናቸው። ከአንተ ጋር ያለችው ፈልጋ ወዳ ጊዜ እየሰጠችው እየተዋወቃችሁም ሊሆን ይችላል። በዚህ ሂደት ላይ የሆነ ነገር ስትጠይቅ ወይም ደግሞ የሆነ ነገር ለማወቅ ስትሞክር ተይው አንቺ አይገባሽም፣ አንቺ አታውቂውም፣ አንቺ አትረጂውም ምናምን ማለት ጥሩ ያልሆነ ስሜት እንዲሰማት ያደርጋል። እኔ አይገባኝም ማለት ነው፣ እኔ አልረዳም ማለት ነው፣ ለራሷ ያላት ነገር እንዲወርድባት ያደርጋል። ስለዚህ ይህንን ንግግር አትጠቀም። ለማስረዳት ነገሩን እንዲገባት አላደለ communicate ለማድረግ እንደዚህ እኮ ነው የተፈጠረው እያልክ ለማስረዳት አላደለ communicate ማድረግ እኮ ነው ዋና ዓላማው እንጂ ይሄ ይገባሻል አይገባሽም፣ ይሄ ትምህርት ቤት እኮ አይደለም አለ። ትምህርት ቤትም እንደዚህ አይባልም፣ አይገባችሁም ምናምን አይባልም እኮ አይደለ። ለማስረዳት ለማሳወቅ ነው ጥረት የሚደረገው እና አይገባሽም፣ አትረጂውም፣ አንቺ አታውቂውም ይሄን ነገር ምናምን ማለት ቃላቶችን አትጠቀም። ሶስተኛው በፍጹም ለሴት ልጅ መናገር የሌለብህ ራስን የሚያሳንሱ ራስን ዝቅ ዝቅ የሚያደርጉ ንግግሮች ነው። እነዚህ ንግግሮች ለራስን ያለህ ዋጋ የሚያወርዱብህ ከመሆናቸው በተጨማሪ እሷ ደግሞ ለአንተ ያላት አመለካከት ዝቅ እንዲል፣ እንድትኮራብህ፣ ችላ እንድትል ነው የሚያደርገው። ለምን ካልከኝ አንተ ራስህ ባለቤቱ ያላከበርከውን፣ ዝቅ ያደረግከውን፣ ያሳነስከውን personality ወይም ማንነት ማን ሊያከብርልህ ማን ሊወድልህ ይችላል? ስለዚህ ራስን የማሳነስ ንግግሮችን ደግመህ ደጋግመህ የምትናገር ከሆነ ከአንተ ጋር መሆን አትፈልግም። እየቆየም እየራቀች እየሸሸች ትመጣለች። እውነት ለመናገር እኔ እኮ እንደዚህ ነኝ፣ እኔ እኮ ማንም ሰው አይወደኝም፣ እኔ እኮ በቃ እድል ሆኖ እንደዚህ በቃ ነገሮች አይሳኩልኝም ምናምን እያልክ ስለ ራስህ negative ነገር መናገር ማለት ነው። በነገራችን ላይ negative ነገር ስለ ራስ አይደለም ሰው ፊት አይደለም የምትወዳት ሴት ፊት ለራስህም ማለት የለብህም። በቃ ለራስህም እኔ እንደዚህ እያልክ negative ነገሮችን እየተጠቀምክ ራስህን መግለጽ ከጀመርክ በቃ በቃ አይደለም የፍቅር ግንኙነት ህይወትህንም ማስቀጠል በጣም ይከብድሃል። ስለዚህ ከራስህ ጋርም ሆነ ከሌሎች ሰዎች ጋር በተለይ ደግሞ የምትወዳት ሴት ጋር አንተን የሚገልጹ ጥሩ quality ዎችን ማሳየት ነው ያለብህ እንጂ ይህንን ስል አስመስል ማለት አይደለም። ለራስህ ያለህን ጥሩ ያልሆነ ነገር፣ ራስን ዝቅ ዝቅ የሚያደርጉ ነገሮችን please please አትጠቀም። እንድትኮራብህ፣ ችላ እንድትልህ፣ ከአንተ ጋር መሆን እንዳትፈልግና እንድትሸሽ ነው የሚያደርገው። አራተኛ፣ የመቆጣጠርና የትዕዛዝ ንግግሮች ወይም ደግሞ ቃላቶች የምንላቸው፣ ይሄ ነገር ማድረግ አለብሽ፣ እንደዚህ መሆን አለበት፣ እንደዚህ ነው ማድረግ ያለብሽ አይነት የትዕዛዝ ንግግሮችን መናገር በመካከላችሁ ያለውን ርቀት እንዲሰፋ ያደርጋል። ይሄ የስራ ቦታ አይደለም። ይሄ የትምህርት ቤት የአስተማሪና የተማሪ relationship አይደለም ያላችሁ። አንዱ አዛዥ አንዱ እሺ ብሎ ተቀባይ አይደለም communication ኑ የሚሆነው። እሷም የራሷ ሀሳብ ይኖራታል፣ አንተም የራስህ ሀሳብ ይኖርሃል። የምትጠያየቁና በመጠያየቅ፣ በፍቅር ቃላት በመጠያየቅ ነው የሆነ ነገር የሚደረገው እንጂ እንደዚህ ማድረግ አለብሽ፣ እንደዚህ መሆን አለበት፣ እዚህ ቦታ እኮ መሄድ የለብሽም ምናምን አይነት የቁጣ የትዕዛዝ የሚመስሉ ንግግሮች ያራርቋቸዋል። እንድትኮራብህ፣ እንድትሸሽ፣ ከአንተ ጋርም መሆን እንዳትፈልግ ነው የሚያደርጋት። ይልቁኑ እንደዚህ ብታደርጊ ምን ይመስልሻል? እንደዚህ ታደርጊያለሽ፣ እንዲህ ቢሆንስ ምን ታስቢያለሽ? አይነት የጥያቄ ንግግሮችን መጠቀም more አንዳችሁ ለሌላኛችሁ ያላችሁን ነገር እንድታሳዩ ያደርጋል። እንደዚህ ታደርጊልኛለሽ ብለህ ብትጠይቅ የሆነ ማድረግ የማትፈልገው ነገር እንኳን ቢሆን ለአንተ ስል እንድታደርግ ያራራታል። ጥያቄ ነው የጠየካት፣ ቢሆን ደስ ይለኛል አይነት ነገሮችን ስታሳያት ማለት ነው። ከዛ በተቃራኒ ግን ትዕዛዝ ካረከው እልህ ውስጥ ነው በቃ የምትገባቡት። በጣም ብዙ ትዳሮችን ላይ አያለው እንደዚህ አይነት ነገር። ይህን ማድረግ አለብሽ፣ አላረግም፣ አድርጌ አላረግም፣ በቃ እንደዚህ ትርምስምስ ያለ ነገር ይሆናል። ይልቁኑ ጥያቄ እንደዚህ ብታደርጊስ፣ እንደዚህ ታደርጊልኛለሽ፣ እንደዚህ ቢሆንስ አይነት ነገሮች ስታደርጉ በጣም ነው የሚቀለው። ለውጡን ታዩታላችሁ። የትዕዛዝ አይነት የመቆጣጠር አይነት ንግግሮችን please please አትጠቀም። አምስተኛ ላይ ደርሰናል። የምትወጂኝ ከሆነ እንደዚህ ታደርጊልኝ ነበር፣ የምትወጂኝ ቢሆን ኖሮ ይህን አታደርጊም ነበር መሰል ንግግሮች። እነዚህ manipulation ናቸው፣ እውነት ለመናገር የማይመስሉ ግን የእውነትም የሆኑ የሰዎችን ሀሳብ የሰዎችን አስተሳሰብ ጠምዝዘን ለራሳችን ጥቅም የምናውልበት ማለት ነው። እንድታደርግ እንደምትፈልገው ኖሮ ብትወጂኝ ኖሮማ እንደዚህ አታደርጊም ነበር፣ ብትወጂኝ ኖሮማ ይሄን አትይኝም ነበር እያልክ ነገሩን ከስሜቷ ጋር እያገናኘክ ለመጠቀም መሞከር ነው። የምትወድ ከሆነ አንተ የፈለግከውን ነገር የማድረግ ግዴታ ውስጥ እንደገባች እንዲሰማት ነው የምታደርገው። So የሆነን ነገር ባትፈልገው አንተ እንደዛ ስላልካት ያን እንድታደርግ እያስገደድካት ነው ማለት ነው። በተዘዋዋሪ የማስገደድ ነገሮች ናቸው እነዚህ። ስለዚህ please በራስህ confidence ይኑር። የምታደርገውን ነገር የምታደርገው ወዳህና ፈልጋ ነው ያለበት። ምንም ነገር አንተን ማግኘት ሊሆን ይችላል፣ ከአንተ ጋር ማውራት ሊሆን ይችላል፣ ንግግሮች ሊሆን ይችላል። በምታወሩበት ሰዓት ብትወጂኝ ኖሮማ እንደዚህ አትይኝም፣ ብትወጂኝ ኖሮማ እንደዚህ የሚባሉ ንግግሮችን please አትናገር። እርግጥ ነው አንዳንድ ጊዜ ጥሩ ያልሆኑ ነገሮችን ሰዎች ሊያደርጉ ይችላሉ። ያ ግን የፍቅር ስሜት ካለመኖር ጋር ቀጥታ የሚያያዝ አይደለም። ሰዎች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። So ስህተቶችን፣ ጥፋቶችን ሁሉ ብትወጂኝ ኖሮማ ወደሚል ማምጣትና መጠቀሚያ ማድረግ፣ ከዛም ያ ሰው ተጸጽቶ የማይፈልገውን ነገር እንዲያደርግ መጋበዝ ትክክል ነገር አይደለም። ይልቁኑ በራስህ ተማመን፣ የምትፈልገውን ነገር እንዲደረግልህ እንዳልኩት በጥያቄ መልክ እኔ ይህንን የምፈልገው ብሎ በግልጽ በመናገር በዛ መልኩ ለማድረግ ሞክር እንጂ ይህንን አትጠቀም። ስድስተኛ፣ እንደፈለግሽ አድርጊ፣ እንደፈለግሽ አድርጊ፣ አንቺን ደስ እንዳለሽ በቃ አለ አይደለ ይሁን እንደፈለግሽ ምናምን የሚባሉ ነገሮች አሉ። እነዚህ ነገሮች ጥሩ አይደሉም። ለምን ካላችሁ እንደፈለገች ማድረግ ብትችል ኖሮ መታ አንተ ጋር አታማክርም፣ አታወራህም። ራሷ ደስ እንዳላት ማድረግ ብትችል ኖሮ አታማክርም፣ first place ማለት ነው። መታ የምታወራ የምታማክር ያንን እንድትላት አይደለም፣ እንድታወሩበት፣ ሀሳብን እንድትሰጣት፣ አንተም እንድትሳተፍ ነው። እዛ ነገር ውስጥ አንተም እንድትሳተፍ ነው። So እንደፈለግሽ አድርጊ፣ ደስ እንዳለሽ ምናምን የሚባሉ ነገሮችን አትጠቀም። በእርግጥ እንደዚህ አይነት ንግግሮችን የምንጠቀመው ደስ ሳይለን ሲቀር ነው፣ ሳናምንበት ሲቀር በሀሳቡ እንደዛ እንላለን። እውነታው ግን በሀሳብ መስማማት፣ መነጋገር፣ ሀሳብ እንድትሰጥ የፈለገችው ጉዳይ ላይ አንተም የኔ ብለህ መሳተፍ ይኖርብሃል ማለት ነው። ስለዚህ እንደፈለግሽ አድርጊ፣ ደስ እንዳለሽ ምናምን የሚሉ ነገሮችን ባትጠቀም ጥሩ ነው። በመጨረሻም እድለኛ ነሽ እኔን ስላገኘሽ። ይህ ንግግር ከላይ ከላይ ሲታይ ምንም ክፋት ያለው አይመስልም አይደለ? እውነት ለመናገር ግን ደግሞ እድለኛ ነኝ ማለት ያለባት እሷ ራሷ ባለቤቷ ናት እንጂ አንተ አይደለህም ይህንን የምትመሰክረው። አጉል የሆነ ትዕቢት፣ ጉራ ነገር ነው እንደዚህ አይነት ነገር እና አይባልም። ከኔ ጋር በመሆንሽ እንደዚህ በማድረግሽ በቃ ይሆናላ ቅብርር ምናምን ብለህ ለራስ የምትሰጠው ዋጋ ጥሩ መሆን አለበት። ግን ደግሞ ይሄ በሰዎች ስሜት ላይ የምታዝና የምትወስን መሆን የለብህም። እሷ ናት ይሄንን feeling feel የምታደርገው እንጂ አንተ አይደለም የምትወስንላት፣ አንተ አይደለህም የምትነግራት ይሄንን። So እንደዚህ አትበል። ጉራ፣ ትዕቢት ምናምን ከአንተ አስወግድ። ከፍቅር ጋር አብረው የማይሄዱ ነገሮች ናቸው። ስለዚህ ውድ የናፊዳር ቲዩብ ቤተሰቦቼ እነዚህ ነገሮች ለምትወዷት ሴት አትበሏት። እንድትኮራባችሁ፣ ትታችሁ እንድትሄድ፣ እንድትሸሻችሁ የሚያደርጉ ቃላት ናቸው። እዚህ ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ቪዲዮ እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉ፣ ይጠቅማል ለምትሉትም እንደዚሁ share አድርጉለት። በቀጣይም በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።